ከዛ 11 ሰዓት ወጥቶ በእጅ ነው መራምደው። ይህ ጫማ ነገር አሁን ነው የሚጀምረው። ያው እናት የለኝም፣ ያው አባቴም ያው ነው እንደ ተማሪ ነው፣ አልታግዙም። ማን ይረዳል፣ ለምን ትሄዳለህ ተባለ። ፈጣሪ አውቃለሁ ብለህ እኔ ያለሁት ጸሎት ብቻ። ያ ወለዱበት ጎባ ነው የምኖሩበት። አባቴ እርሻ ምናምን ተሰባብሮ ወደ ገራምባ ነው ተቀየረው። ገራምባ ተራራ ቦታ ማለት ነው። ገጠር ሰው አለ ይህም እንጀራ ትበላለህ ብላለ። ከተማ የምገባ ሰው አንተም ደሞዘኛ ትሆናለህ ይላል ብዙ ሰው። አይ ጉዳቱ ፈጣሪ ነው የምሰጠኝ እንጂ ጉዳቱ አይደለም፣ ተፈጥሮ ነው። እንዲህ ነው የማደጉት። ፖሊዮ ይባላል፣ ግን ቢሆንም ተፈጥሮ ነው ብዬ አስባለሁ። የእግዚአብሔር ስጦታ ነው ብዬ አስባለሁ።
ከሰንሰለታማው ገራምባ ተራራ ግርጌ ስር ሲዳማ ክልል በአርቤጎና በ1989 ዓ.ም ቡላ መንደር ተወለደ በለጠ ቡቱና። በተራራና አካባቢው በሲዳማ ክልል የደጋማ ስፍራዎች መካከል ቁንጮ አካባቢ ነው። በዚህ መንደር የተገኘው በለጠ ቡቱና ከሕፃንነቱ ጊዜ ጀምሮ አካል ጉዳተኛ ነው።
ያው ልጅነት ህይወት እግዚአብሔር ይመስገን በጣም ስቃይ ነው የምተማርኩበት። እኔ አንደኛ ክፍል እየተማርኩበት እስከ 11 ሰዓት ነው የምወጣው ቤቲ ማለት ነው። እስከ ቤት የምወጣው ያው ገጠር መሬት በጣም ዳገታ ወጣ ወረድ የምለው ቦታ ነው። ከዛ 11 ሰዓት ወጥቶ በእጅ ነው የምራምደው። ይህ ጫማ ነገር አሁን ነው የሚጀምረው። እጅ ነው የምራምደው። ይሄ እንደ ምናምን ሆኖ ሁሉም ነገር እጅ ነው የምራምደው ስለሆነ 11 ወጥቶ በጣም ዳገት አለ፣ ወንዝ አለ። ከጠዋት ስወጣ በኋላ 12 ሰዓት በኋላ 12 ሰዓት ምናምን ሚሄድ ልጆቹ ምን ጠበቁ። ከዛ በኋላ ልጆቹ ወንዝ ቦታ እኔ ሄደው ቁጭ ነው የምውለው። ያው በረዶ አለ፣ ያው ሀገር እኛ ሀገር ብርድ ናት፣ ብርዳማ ናት። ከዛ በኋላ ልጆቹ ውሃ ማሻገሩ በኋላ እነሱ ሄዳል። እኔ ከዛ በኋላ ነው ትምህርት ቤት የምገባው። ከዛ በኋላ ነው የምጀምረው ክፍል ጊዜ ማለት ነው። መጀመሪያ አንዱ ግማሽ ያጠፋል። አንድ 11 ሰዓት ወይም 10 ሰዓት የሚወጣ በኋላ ነው ትክክል ክፍል ጊዜ የምደርሰው ማለት ነው። ለዛ ነው እንደዛ ነው ቻሌንጁ። እግዚአብሔር ብዙ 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 challenge ነኝ። ይሄ ነገር መቁጠር አይችልም። እግዚአብሔር ብቻ ነው ማሳልፈው ማለት ብዬ አምናለሁ። አይ ለዛም ሰዓት ትምህርት ብጀምሩበት ጀምርም ብሎ ሰው የለኝም። አይ እኔ ሰው ሆናለኝ ብለህ ሰው አስቡም። ለምን እኔ ዋና የምጠይቀው እግዚአብሔርና ከኔ ጋር ሰው ነገር ሳሰማ እንደዚህ ነገር ነገ ታደርሳለህ ምናምንም ሆኖ አንተ ከየት ነው የምሰራው? ታው እባክህ ወይም ተኛ ቤት ወይም እከሌ የሚባል ላለው ሰው ይሄ ነገር እግዚአብሔር ይሻገራል ብዬ ተስፋን አሰርኩት። አንደ ወንዙን በላው። አይ የሆነ ነገር ድንጋይም ስለሆን ሰው የለም ብቸኛ ነው የምሄደው። አስራ ስንት ሰዓት ነው ትምህርት ቤት ከሰዓት ነው ጠዋት አለ አይደል? ከዛ በኋላ ስወጣ በቃ ሰው የለም፣ ላሞች ምናምን የምጠብቀው ሰዎችም የለኝም። ከዛ አንፃር ያለው ጅብ ብቻ ነው። ያው ገጠር መሬት ሰፊ ነው፣ አንዳንድ ሰው መያዙ። ከዛ በኋላ ሲገባ ውሃ ጥልቅ ነው ውስጡ። ከዛ በቃኝ ለኔ ህይወት እግዚአብሔር ይሆን በቃኝ አልኩኝና እግዚአብሔር አተረፍኩኝ። እንዲህ ነኝ ሰውኛ ዛሬ እግዚአብሔር ይመስገን ይሄ ቀን አየሁ ብዬ አስባለሁ።
የተወለደበት አካባቢ ገጠራማ መሆኑና ትምህርት ቤትም በአቅራቢያው ያለመኖሩ ያለ እናት ለሚያድገው ታዳጊ ፈታኝ ጊዜ ነበር።
ወንድምም እኛ ቤት እናቴ ከኔ ከወልዳ በኋላ ሌላ ቦታ ነው የምኖረው ብዬ አስባለሁ። እኔ እናቴ ልጅነት ጀምሬ አናውቁም። መጨረሻም ላይ ነው እናቴ ምናምን ነገር አናውቁም። የማውቀው አባቴ ነው። ያው አባቴ እናቴ ሌለ ሰዎች እንተ ያልተማረ ገጠር ሰዎች ታውቃል። እንዴ እንደዚህ ቦታ ይደርሳል እንደዚህ ያስባል ብለህ አሰቡ። ወንድሜ ሶስታችሁ ነው አለሁት እኔ። አንድ መሀል እህቴ አለ፣ ከዛ ታላቅ ወንድም አለ። እሱም ያው ሌላ ቦታ ሆኖ ለዛ ነው አሉት። እና እኔ ደግሞ የትም አይደርሱም ብሎ ያው አካል ጉዳተኛ ነው ጣልኩ። ከዛ ፈጣሪ ነው የማነሳው ማለት ነው። እንዲህ ነው ያው ገጠር ህይወት ለዛ ነው። እጅ ነው የቦካው ጭቃ፣ ይሄ ሁሉም ነገር አለው፣ የተወቁት ነገር አለ፣ ስንት ነገር አለው።
ከዛ በኋላም አንደኛ ክፍል መጨረሻ አንደኛ ሴምስተር ስጨርሽ ሁለተኛ ሴምስተር ስጀምር ደግሞ እጁ ወጋውና አሞታል። ከዛ ምን ብዬ መሄድ እንደዝም ብረገጥ እንደምረገጥ አጣው ተስፋ። ሁሉም ነገር ፈጣሪ ትስማለህ ብዬ ጸለይኩኝ። ይሄ ዛሬ እግዚአብሔር ይመስገን እጁም ነፃ ሆኜ እንዲህ challenge ነው ጨርሼ ሁለተኛ ክፍል ወጣሁ። ከዛ በኋላ ያው ሰው አንዳንድ ከተማ ይሻላል ልጅ አንዳንድ ከተማ ምን እረዳለሁ ማን ያግዛል ከየት ነው የማድረው ምናምን ተባለው ተጠየቁ። በኋላ ቤት ያለው ሰዎቹም ጠየቁ ጊዜ መጀመሪያ አራተኛ ክፍል ሲጨርስና አንተ ማን ያግዛል? ያው እናት የለኝም ያው አባቴም ያው ነው እንደ ተማሪ ነው አልታግዙም ማን ይረዳል ለምን ትሄዳለህ ተባለው። ፈጣሪ አውቃለሁ ብለህ እኔ ያለሁት ጸሎት ብቻ ሰው ነገር አልሰማም። ሰው ምን እረዳለሁ ብሎ ሰው ዛሬ ምረዳ ነገ ጥዬ ነው የምሄደው። ግን ፈጣሪ እስከ ዘላለም ነው የምተሸከመው። ፈጣሪም እግዚአብሔር ተስፋ የማደርገው ሰው የትም አይጥልም።
ምንም እንኳን መንገዶች ሁሉ አልጋ ባልጋ ባይሆኑም አካል ጉዳተኛ መሆን ተምሮ ከመመረቅ ሰርቶ ከመለወጥ አላገደውም።
ኧረ እኔ ሁለተኛና አንደኛ ሶስተኛ ከአምስተኛ በታች ወጥተን አናውቅም ብዬ አስባለሁ። ትዝም አልልም ከአራተኛ ወዲህ ነው የምወጣው እኔ። አንደኛ ክፍል አንደኛ ነው ወጣው። ሁለተኛ ክፍል ሲሄድ ከባድ ትምህርት ቤት አለ። በጣም ከባድ ቁንጫ የሚባል እስከ የማንም ሰው ታውቃለህ። ከዛ ሁለተኛ አንደኛ ሶስተኛ ሁለተኛ ሶስተኛ ብቻ ነው የምወጣው። ትምህርቱ ሌላ ቦታ በደርሼ ነበር። ያው 400 ነው ያመጣሁት። ከዛ በኋላ አራት ሶስት ኮርስ ምናምን አለው ተበተኑ በኋላ ነኝ እንጂ 400 አመጣው። ሌላ ቦታም ባህር ዳር የት ነው ሞላው መሰለው ብዙ ቦታ ደርሻለሁ። መጀመሪያ ባህር ዳር ነው መሰለኝ። አዎ ከዛ በኋላ ማን ደወላለ ማን ያግዛለ? ያው መሳፈሪያ ማን እሰጣለሁ? ያንቺ ሰው ከርቀት ባስብ ደስ ይለኛል። ያለው ነገር ቅርብ ባለው ነገር ብቻ ደርሳለኝ ብለህ የትም አይደርሱም። ከዚያ ስብት በኋላና ትምህርት ቤት ምናምን ኢሞ ላይ የሆነ ሰው አለ ትምህርት ቢሮ አላፉ እሱ እንደዚህ እንደዚህ አይነት ነው ውጤት አምጥቼዋለሁ የት ነው የምገባው ብሎ ኢሞ ላይ አስተላልፎ እኔ ደግሞ ያው ያለውን ደቡብ ውስጥና ሲዳማ ክልል ያለውን መግባት ይቻላል ልጁ አለ ትምህርት ቢሮ ኃላፊው ኢሞ ላይ ከዳስ ያሉበት ቦታ ሂድና ግባ አለ። ከዛ በኋላ ሳጨናነቅ ያው ሰው የመረዳው ስለሌለ ማታን ተመዘገብኩት። 800 አዎ አይ ቀንም ይሁን አዎ እግዚአብሔር ያውቃል ብዬ ያው ቀኑ ሁሉ ትምህርት አለ ቻሌንጁ ብዙ ነገር ይኖራል ብዬ ለዛ ሰዓት ያው ሞተሩም ያስፈልገዋል። አሁን አስፋልት ስለሆነ ጉልበቱም ድሮ አይደለም ገጠር ያለውና እዚህ ያለው የትም አይሄዱም። ለዛ ብዬ ማታ ገባሁ። ከዛ ጀመርኩ እግዚአብሔር ይመስገን። ያው ካምፓሱን ማመሰገን እፈልጋለሁ። ዶርሙ ሰጥቶ ምግቡም ያው ሰው ብዙ አልተከለከሉም። እኔ ከሰው ጋራ በዛ ተገባቢ ነው። ማንም ሰው ጋራ አንድም ቀን ሰው ክፉም አላስብም። እኔም ባጣውን የኔ ቤት እንደዚህ ነው ብላ አላስብም። ማንም ሰው የኔ ባሳ ያለው የእግሩም ሳይሆን ጭንቅላት ባሳ አለ ብዙ ሰው ከሱ ጋር አማክሬ እኔ ማንም ሰው መረዳለኝ እንዲህ እንዲህ ነው የተጠጋው ሰው ብዙ እኔ እንዲህ ነው እንደዚህ ነኝ እንጂ ነገ ይሄም ያልፋል ብሎ ነው ከሰው ያ ምንድን ነው ፈጣሪው ያልኩት ነው እንደዚህ እንደዚህ ነው። እስቲ ወንድም ነገ ተስፋ አለ፣ ብርሃን አለ፣ በቃ እንጉዝ እንቀጥል ብሎ ነው ሰው ያሰበው።
ያለ ወላጅ ድጋፍ በደጋግ ግለሰቦች እርዳታ ዛሬ ላይ የደረሰው ወጣቱ ነገ ላይም በልቡ የወጠናቸው እቅዶችም በርካታ ናቸው።
አዎ እኔ አሁን የኛ ሀገር አሁን ጭቃ አለ፣ በረዶ አለ፣ ብዙ ቦታ አለ። እግር ያለው ሰውም ተምሬ ቦታ አይደርሱም። ይሄ የት ነው የምደርሰው? የት ነው የሚሄደው? አንተም ያው ደሞዝ ትበላለህ ብዬ ነው የምሄደው። ተሳስተሃል እላለሁ ብዙ ሰው። አይ እኔ ጭቃም ይሁን በረዶም ይሁን ከዛ በኋላ አንፃርም ምበላም የለም ብለብስም የማግዘው የለም፣ ግን ፈጣሪ አለው ብዬ ያለው ከሰው ጋራ አንፃር ነው የሚሄደው። እኔ ከሰው ጋር ይሄም ሁሉ ያልፋል። አንደኛ ክፍል ያልክ ሁለተኛ ክፍል ባልፍ የተሻለ ቀን ይመጣል ብዬ አስባለሁ። ከዛ በኋላ ነው እኔም የታገልሁት ሩጫም የሆነው እግዚአብሔር ብቻ የጎን ያለውን ረዳት አለው፣ እግር አለው፣ ወንድም አለ፣ እናት አለው ብሎ አስቦ እግዚአብሔር ብቻ ነው። ማንም የለም። ሰው ያልኩት ስንት ነገር ነኝ አንተ የትም አይደርሱም ብሎ ሰው አለ፣ ገጠር ሰው አለ፣ ይህም እንጀራ ትበላለህ ብላለ። ከተማ የምገባ ሰው አንተም ደሞዘኛ ትሆናለህ ይላል ብዙ ሰው። እኔ ይሄ ነገር አልሰማም። ማሰማ ዋና መድረሻ እግዚአብሔር። ልጅነት ጀምሬ እኔ እግዚአብሔር ነው የምጸልየው። እስከ አሁን ዛሬ እስከ ረዳት ስንት ነገር የሚጎልብኝ ምንም መጣውኝ እሱ ይሰጣል ብዬ ተስፋ የማደርገው ያው ሰው ነኝ፣ ይሞታል፣ ያልፋል። ዋናና ዋና እግዚአብሔር ነኝ። እኔ ያው እግር ምናምን አያሳስብም። ዋና ሰው የመደረሽ ቦታ የሚደርስ ነው አስበው።
የሐዋሳ ዩኒቨርሲቲ በ2016 ዓ.ም ካስመረቃቸው ተማሪዎች መካከልም አንዱ ነው። በዩኒቨርሲቲውም ያለፉትን 5 ዓመታትን በማታው የትምህርት መርሃ ግብር በማኔጅመንት ትምህርቱን ተከታትሏል።
እኔ 5 ዓመት የተመረው ያው 10ኛ ክፍል መግባት ይቻላል፣ መንግስት ስራ ማለት ነው። የወረዳ የምጠየቁበት ይቻላል። ለምን 12ኛም 12 ክፍል የሚፈተኙበት ጊዜ ይቻላል። ግን ምንድን ነው ሰው ካምፓስ ተማረው ካምፓስ ጋር መኖሩ ለምንድን ነው አንጻሩ ብዬ ተመራለሁ። እኔ የትም ስራ ስራለሁ ብዬ ያው በዚህ አካል ጉዳተኛ ስለሆነ አሁን የተቆሙበት ሰው ሆኖ ሰው የቆሙ አስናገደው ሰው የለም መሰለ እንደ ተራና የሆነ መደዳ አይደለም። እኔ አሁን በዚህ እግዚአብሔር ይመስገን የትም ተነሳለሁ፣ የትም እሰራለሁ። ያው ሰው ማንም የምቀምጠው ይሄ እንዲህ ነው አስናግደው ነው። እግዚአብሔር ይመስገን የትም ላወርዳለ ብዬ አስባለሁ። ያው መስታወሻ ምናምን የምኖረው እኔ ችግር የለም ብዬ አስባለሁ።
እንደ በለጠ ያሉ አካል ጉዳተኞች የመማርና የመስራት እድል ያላገኙም በቤት ተደብቆ የተቀመጡ ጥቂቶች አይደሉም። ስለሆነም እንደነዚህ አይነት አካል ጉዳተኞች ለራሳቸውና ለሀገራቸው የበኩላቸውን አስተዋጽኦ ማበርከት እንዲችሉ የአካባቢ ማህበረሰብ እንዲሁም የሚመለከተው አካል የበኩሉን ድርሻ ሊወጣ ይገባል።
አካል ጉዳተኛ ታሰብ ይሄ ካምፓሱ ብቻ አይደለም፣ የኢትዮጵያ መላ ነው። አንድም አካል ጉዳተኛ ተፈጠራል ብዬ አስቡ ምን እንጃ። ያው ከየትም መቶ ለሚዩን ማሚዩን አሁን እኛ እግዚአብሔር ይመስገን ከሰው ጋር ዳለ ምግብ እበላለሁ ብዬ ከእጅ መታጠብ አልተመቸው። የትም አካል ጉዳተኛ ካምፓስ ብቻ ሳይሆን የትም አካል ጉዳተኛ የሚመቸው ምቾት የለም። እንድም ቆጥሮ የለኝም ብዬ አስባለሁ። ኢትዮጵያ በመላ ነው ያው አካል ጉዳተኛ ያው ነው መታሰብ አለበኛ። እንደ ደረጃ ማሰራ ከሰው ማለት ዝቅ አድርገ መሰራት አለበኝ። ነገ ያው ሰው ማለት አካል ጉዳተኝነት ከየት ይመጣ ማለት ከቤት አይደለም። አንድ ሞተሩም ይወድቃል ሰው ያው ሄዶ መሬቱም ይጋጫል። የአካል ጉዳተኝነት ማለት ሰማይ ብቻ አይደለም። አንድ አካል ጉዳተኛ እግዚአብሔር የተፈጠረው አንዱ አላማ አሁን እኔ ያልኩት ገጠር ነው መጣው። ከገጠር እስከዚህ ደርሳለ ብለህ ሰው አስቡ። ሰው ያስበው ይሄ ያው የተመረቁ በኋላ 5 ዓመት አንድ እንዴት ተመራለሁ፣ እንዴት ምን ትወጣለህ? እግዚአብሔር ምን ተመራለሁ፣ ምን ትወጣለሁ፣ በሞት ይሻላል ብዬ ነበሩት አንድ ወቅት። እግዚአብሔር ይመስገን ያው እንዲህ ነው። ከብዙ ነገር አላውራም ብዬ እንደሆነ አካል ጉዳተኛ አሁን ብዙ አካል ጉዳተኛ አለ፣ ስንት አንሱራን አለ። ከአካል ጉዳተኛ ማለት ጭንቅላት የሌለ ማንም ሰው አካል ጉዳተኛ ነው ብዬ አስበው። ያገኘም ካጣም ጭንቅላት አለው የትም normal ነው ብዬ አስባለሁ። ግን ቢሆንም አንድ የባሰ አካል ጉዳተኛ አለ። ብዙ አካል ጉዳተኛ ከመቶ አንጻር አለው የተፈጣሪ አይደለምና ያው ነው ማስበው እኔ። አሁን እኔ እግዚአብሔር ይመስገን ያው 4 8 ፎቁም እወጣለሁ። ለምን መጀመሪያ ጭንቅላቱ ነው ወጣው። ከዛ በኋላ ጭንቅላት ሲወጣ ያው ነው ይሄ አይቀሩም ይቀራል። በቃ ለዛ ነው እንደዚህ አካል ጉዳተኛ አሁኑ ከዚህ በኋላ መጀመሩ ታዛቢነት መኖሩ አሪፍ ነበር። አሁን እንደ ቦታ ጎሎብኛል እንደ አካል ጉዳተኛ መሆኑ ያው ተግባርም ባሁኑም ቤቢ